በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም 12። ጉባኤ ኤፌሶን። ቤተ ክርስቲያን እግዚአብሔርን ያከበሩትን እርሱም ያከበራቸውን ሰዎች ቅዱሳን ትላለች። ራሱ ባለቤቱ ኩኑ ቅዱሳነ እስመ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም ቅዱስ ሁኑ ብሏልና። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15። እነዚህም ቅዱሳን መላእክት፣ አበብሊት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን፣ ሊቃውንት፣ ደናግል፣ መነኮሳት፣ ባህታውያን ወዘተ ብለን ክፍለ ዘመን ሰጥተን በአበው ሥርዓት እናስባለን። ከእነዚህ ቅዱሳን መካከል አንዱና ትልቁ ቦታ ቅዱሳን ሊቃውንት ይወስዱታል። ሊቅ ማለት ምሁር፣ የተማረ፣ ያመሰጠረ፣ ያራቀቀ፣ የተፈላሰፈ፣ በእውቀቱ የበለጠ፣ የበላይ፣ መሪ፣ ሹም፣ ዳኛ ወዘተ ተብሎ ሊተረጎም ይችላል። ወንጌል ላይም ጌታችን መድኃኔ ዓለም ኒቆዲሞስን አንተ ሊቆሙ ለእስራኤል፣ አንተ የእስራኤል መምህር ወይንም አለቃ ነህ ብሎታል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 10። ስለዚህም ሊቃውንት ማለት በእውቀት ከሁሉም በላይ የሆኑ እንደማለት ነው። ዘመነ ሊቃውንት ተብሎ የሚታወቅ ከ3ኛው መቶ ክፍለ ዘመን መጨረሻ እስከ 6ኛው መቶ ክፍለ ዘመን አጋማሽ ያለው ሲሆን በዚህ ዘመን እንደ ዕንቁ ያበሩ ብርሃንነታቸው በሰው ፊት የበራ ብዙ አበው ተነስተዋል። ቅዱሳን ሊቃውንት ከሌሎች ምሁራን ቢያንስ በእነዚህ ነገሮች ይለያሉ። እንደ ማንኛውም ሰው ከተማሩ በኋላ ዕውቀት ይባረክላቸው ዘንድ ጠዋት ማታ በጸሎት ይተጋሉ። አብዛኛውን ቅዱሳን ሊቃውንት ገዳማዊ ሕይወትን ጠንቅቀው ያውቃሉ። ምስጢር ቢሰወርባቸው ሱባኤ ይገባሉ እንጂ በደማዊ ጭንቅላት አይፈላሰፉም። ፍጹም መናንያን በመሆናቸው ሀብተ መንፈስ ቅዱስ እንጂ የሚቀይሩት ልብስ እንኳ የላቸውም። እያንዳንዱን የመጽሐፍ ቃል ከማስተማራቸው በፊት በተግባር ይኖሩታል። እረኞቹ ናቸውና ዘወትር ለመንጋው ይራራሉ። ስለ ቀናች ሃይማኖት ብዙ ግፍ ተቀብለዋል። በኃይለ አጋንንት የመጡ መናፍቃንን ኃይለ መንፈስ ቅዱስን ለብሰው መጻሕፍትን አልበው ጥቅስ ጠቅሰው መክተዋል። ምግብናቸውንም ፈጽመው ዛሬ በገነት ሐሴትን ያደርጋሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትቀበላቸው የቅዱሳን ጉባኤ ሦስቱ ብቻ ናቸው። አንደኛ በ325 ወይንም በ318 ዓመተ ምህረት በኒቅያ 318 ሊቃውንት ያደረጉትን፣ ሁለተኛ በ381 ወይም በ373 ዓመተ ምህረት በቁስጥንጥንያ 150 ሊቃውንት ያደረጉትንና ሶስተኛ በ431 ወይንም በ424 ዓመተ ምህረት በዚች ቀን 200 ሊቃውንት ያደረጓቸውን ጉባኤያት ትቀበላለች። ይህስ እንደምን ነው ቢሉ በወቅቱ ስመ ክፉ መናፍቅ ንስጥሮስ ተነስቶ የእስያን አብያተ ክርስቲያናት አወካቸው። ትምህርቱ ክርስቶስን ሁለት አካል ባህሪ ነው ሎቱ ስብሐት የሚል ነበር። በእውነት እንዲሁ ከተባለ ግን ጠቡና ጥላቻው ከድንግል ማርያም ጋር ነበር። ምክንያቱም ጌታችንን ወደ ሁለት የከፈለ እመቤታችንን የአምላክ እናት አይደለሽም ለማለት ነው። ላቲ ስብሐት። ነገሩን ቅዱስ ቄርሎስ በሰማ ጊዜ ወዳለበት ሂዶ ቢመክረው ንስጥሮስ ሊሰማ አልፈለገም። በዚህ ምክንያት በትንሹ ቴዎዶሲዎስ ወይንም የቁስጥንጥንያ ንጉሥ ትእዛዝ በኤፌሶን ታላቅ ጉባኤ እንዲሰበሰብ ሆነ። ይህ ጉባኤ በቤተ ክርስቲያናችን የመጨረሻው የተቀደሰ ጉባኤ ነው። በ431 ዓመተ ምህረት በኤፌሶን ከተማ የመናፍቃኑን ጥርቅም ሳንቆጥር ሃይማኖታቸው የቀና 200 ቅዱሳን ሊቃውንት ተገኙ። የሚገባውን ጸሎትና ሱባኤ ከተፈጸመ በኋላ ጉባኤው ተጀመረ። አፈ ጉባኤው ሊቀ ማህበር ማር ቅዱስ ቄርሎስ ነበርና በጉባኤው ፊት ንስጥሮስን ተከራክሮ ረታው፣ ምላሽም አሳጣው። ከቅዱሳት መጻሕፍት ክርስቶስን አንድ ባህሪ መሆኑን ድንግል ማርያም ወላዲተ አምላክ መሆኗን እየጠቀሰ በምሳሌ እያሳየ የሰይጣን ማደሪያ ንስጥሮስ ግን እምቢ አላምንም በማለቱ ተወግዞ ተለየ። ቅዱሳን ሊቃውንትም በቅዱስ ቄርሎስ አርቃቂነት 12 አንቀጾችን አዘጋጅተው ወደ ዓለም ሁሉ ላኩ። እኒህ አንቀጾች ዛሬም በሊቃውንት እጅ አሉ፣ ይነበባሉ፣ ይተረጎማሉ። ከእነዚህም አንዱ ድንግል ማርያም ታኦዶክስ የእግዚአብሔር እናቱ ናት የሚል ነው።
እመቤታችን የአምላክ እናት ዘላለማዊት ድንግል ፍጽምት ንጽሕትና አማላጅ ብሎ ማመን ለሰማያዊ ርስት የሚያበቃ በጎ ሃይማኖት ነውና። ጉባኤው ከተጠናቀቀ በኋላ ቅዱስ ቄርሎስ ንስጥሮስን ጠርቶ በድንግል ማርያም እመን፣ እርሷ ከልጇ ታስታርቅሃለች ቢለው በድጋሚ እምቢ አለው። ያን ጊዜ ሊቁ ለአምላክ እናት ያልታዘዘ ምላስህን ላንተም አይታዘዝህ ብሎ ረገመው። ወዲያው ምላሱ ተጎልጉሎ ወጥቶ ደረቱ ላይ ወደቀ። እንደ ውሻ እየተዝረከረከ ሄዶ ከወዳጆቹ ጋር ቆሞ ሳለ መሬት ተከፍታ ውጠዋለች። አምላከ ሊቃውንት ዛሬም ያሉንን አባቶች ይጠብቅልን፣ ያንቃልን፣ ከቅዱሳን ሊቃውንት በረከትም አይለየን፣ የእመብርሃን ፍቅሯንም ያሳድርብን። መስከረም 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን 200 ሊቃውንት በኤፌሶን የተሰበሰቡ፣ ቅዱስ ቄርሎስ አምደ ሃይማኖት፣ ጻድቅ ንጉሥ ቴዎዶሲዎስ፣ ቅዱስ እስጢፋኖስ ሊቀ ዲያቆናት፣ ቅዱሳን ኢያቄም ወሐና፣ ቅዱስ ኢሳይያስ ነቢይ። ወርኃዊ በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ላሊበላ ጻድቅ ንጉሠ ኢትዮጵያ፣ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ዲሜጥሮስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ቅድስት ክርስቶስ ሰምራ፣ አቡነ ሳሙኤል ዘዋልድባ። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድሁ በኋላ ለመንጋው የማይራራ ጨካኞች ተኩላዎች እንዲገቡባችሁ እኔ አውቃለሁ። ስለዚህ 3 ዓመትና ሌሊት ቀን በእንባ እያንዳንዳችሁ ከመገሠጽ እንዳላቋረጥሁ እያሰባችሁ ትጉ። የሐዋርያት ሥራ ምዕራፍ 20 ከቁጥር 28። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።